በዘረኝነት ቅኝት ዘረኝነትን ማጥፋት አይቻልም። በብሔርተኝነት ቅኝት መልሰን ብሔርተኝነትን ማጥፋት አንችልም። እዛ ማዶ አምባገነን አለ ስንል ብዙ ሰው የሚቆጨው የነገሌ አምባገነን ካለ የኛ ብሔር ለምን አምባገነን የለውም እንዴ? የእንግሊዝ ፕሪሚየር ሊግ እንኳ ቅርጹን ስንት ጊዜ ቀይሯል። የኛ ሀገር ፖለቲካ እኮ ሊቀይር አልቻለም እኮ ፈጽሞ። እንዴት አመሻችሁ? የመጨረሻ ሰው መሆን ለማሳጠር በጣም ይመቻል። አንድ አባት ገጥሟቸው ያወሩኝን ታሪክ ነው የምነግራችሁ። አሁን ጳጳስ ሆነዋል። አቡነ ሉቃስ ይባላሉ። ራሽያ ነው የተማሩት እና እሳቸው ሲማሩ ያጋጠማቸው ነገር ነው። ከእሳቸው መሄድ በፊት ከዘመናት በፊት የሆነ ሰው ራሽያ ይሄዳል። በፊት ብዙ ሰው ወደ ጀርመን፣ ፈረንሳይ፣ እንግሊዝ እንጂ ወደ ራሽያ በማይሄድበት ጊዜ እና ሰውየው የሄደው የተማረ ስለነበረና ለዛ ለሄደበት ትምህርት ብቁ ስለነበር ሳይሆን እንደው እሱም የባላባቶቹ ወገን ስለነበር ትንሽ እድልም ስለነበረው ያችን እድል ተጠቅሞ ራሽያ ተላከ። እዛ ሄደ። እዛ ደግሞ ታሪክ መጠየቅ የሚወዱ ሰዎች ነበሩ እና ይህን ሰው ይጠይቁታል። መቼም በየሀገሩ የተለያየ አይነት ዜማ አለ። ሁሉም ሀገር የየራሱ ዜማ አለውና የእናንተ ምንድን ነው? እስቲ ለምሳሌ ለረዥም ጊዜ የኖረ በሀገራችሁ ያሬዳዊ የሚባል ዜማ አለ እና እስቲ እሱን ንገረን ይሉታል። ሰውየውም ይነግራቸዋል። እነሱም በዘመኑ የነበረውን የድምፅ መቅረጫ አውጥተው ይቀርጹታል። እና ሰውየው በዛ ተከብሮ ብዙ ቦታ እየሄደም ያንን አሰምቶ ሰዎቹንም በደንብ አስጠንቶ ወደ ሀገሩ ተመለሰ። እነዛም ሰዎች ያን ቀድተው እሱም በደንብ እየተነተኑ እያብራሩ ለእሱም አይነት እያወጡ የኢትዮጵያ ዜማ ይህንን ይመስላል እያሉ በዛ በጣም ሊቅ ሆነው በየዩኒቨርሲቲው እየሄዱ በዛም እንጀራ እየበሉ ስም አውጥተው ተከብረው ያንን በደንብ እየተነተኑ በደንብ እያብራሩ እንደውም በዛ ተማሪዎችን ሁሉ አፍርተው 20 30 ደቀ መዛሙርት ሁሉ አፍርተው ያንን እየተነተኑ የሚኖሩ የሚያብራሩ ብዙ ተማሪ አፈሩ። እና ከዘመናት በኋላ ነው እሳቸው እንግዲህ እዛ ቦታ ሄዱት። እና እነዚህ ሰዎች በዚህ በጣም ሊቅ ናቸው፣ የታወቁ ሰዎች ናቸው፣ የኢትዮጵያን ዜማ አዋቂዎች ናቸው። እዛ ላለው ሰው በደንብ ያን ቴፕ እየከፈቱ ይህን ይመስላል፣ በዚህ በኩል ነው እንዲህ ነው የወጣው፣ ሰርጸ ቢኖር pentatonic tetratonic ምናምን እያለ እንደሚተነትነው ማለት ነው አድርገው እየተነተኑ በዛ እንጀራ እየበሉ የኖሩ ሰዎች ናቸው። ህዝቡም ያንን የኢትዮጵያ ዜማ መለኪያ እነሱንም የእውቀት መለኪያ አድርጎ ነው የኖረው። እና እሳቸው ደረሱ። ያረፉትም እነዚህ ሰዎች ቤት ነው። እና በኋላ ጠየቋቸው። በዚህ ጊዜ የመጣ ሰው እንዲህ ያለ ስልጠና ሰጥቶ እንዲህ ነግሮን እንዲህ ሆኖ ነበር። እስቲ እርስዎ ደግሞ መቼም በየጊዜው በየዘመኑ አዳዲስ ዜማ ይፈጠራል፣ ወይም ያ ያድጋል፣ ወይም ያ ይሰፋል፣ ወይም ያ ጠፍቶ ሌላ ነገር ይመጣልና እስቲ ይንገሩን ይሏቸዋል። ያ ሰውዬ መጀመሪያ ያሰማችሁን የነገራችሁን አሰሙኝ ይሏቸዋል። ሄደው የድምፅ መቅረጫውን አውጥተው ይከፍቱታል። እንግዲህ የያሬድ ዜማ የቤተ ክርስቲያን ዜማ ብሎ ለሺህ ምናምን ዓመት የኖረ ዜማ ነው ብሎ የነገራቸውና እነሱም በዛ ፕሮፌሰሮች ተብለው ሊቃውንት ተብለው ብዙ ሰው ያፈሩበትን ዜማ ይከፍቱላቸዋል። ሲከፍቱላቸው ምን ይላል መሰላችሁ? ችቦ አይሞላም ወገቧ፣ ችቦ አይሞላም ወገቧ፣ ማርሸት ነው ቀለቧ ይላል። ደነገጥኩ አሉ። አሁን እነዚህ ሰዎች ይሄ የኢትዮጵያ የያሬድ ዜማ አይደለም ብላቸው አንደኛ እንጀራ ሲበሉ ይኖሩ ናቸው። እኔ ነው ቢገሉኝ ይሻላል የእነሱን ይህንን ታሪክ ከሚያጠፉ። ሁለተኛ እኔ እያየ ይሄን ዜማ የያሬድ ዜማ ነው ብዬ ብሄድ ደግሞ እኔም በታሪክ እወቀሳለሁ። ምን ላድርግ የሚል ቅድም ዶክተር ዳኛቸው እንዳቀረበው ትልቅ ጥያቄ ውስጥ ይገባሉ። ምንድነው ማድረገው ብሎ በሆነ መንገድ ይሄንን ታሪክ መቀየር አለብኝ እንጂ ከተውኩትም መከራ ነው፣ አይደለም ካልኳቸውም ደግሞ መከራ ነው ይሉና የለም እርግጥ ይሄ የቤተ ክርስቲያኒቱ ዜማ ነው። ግን ይሄ ድሮ በኦሪት የነበረው ነው። አሁን እኔ የሐዲሱን ልቅዳላችሁ እና እናንተም በሱ ሊቅ ብትሆኑ ይሻላል ይሏቸዋል። አይ ይሄማ የኦሪት ከሆነ ብለው እሱን ደምስሰው ሌላ ዜማ ቀድቼ መጣሁ ብለው ነገሩኝ። አሁን ቅድም እነ ምስክር ያመጡት ርዕስ ፍትህ ይንገስ ሰላም ይመለስ ከተባለ እኔ እንደዚህ አይነት ችቦ አይሞላም ወገቡ አይነት ከዚህ በፊት የተቀዱት ነገሮች መቀየር አለባቸው። እነሱ ካልተቀየሩ ምንም ሰላምም አይኖርም፣ ፍትህም አይነግስም። ወዳጆቻችንን ወገኖቻችንን ያበላሹ እንደዛ ራሽያ እንደሄደው ሰውዬ እናውቃለን ብለው የማያውቁትን ለትውልዱ እየነገሩ በዛ ሊቅ ሆነው እሱን እያስተማሩ የነሱ አልበቃ ብለው ተጨማሪ ተማሪ እያፈሩ እሱን እየተነተኑ የማያውቁትንና ውሸቱን ተንትነው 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 በደንብ የሚያስረዱ ሰዎች ስለተፈጠሩ ነው አሁን በጣም የተቸገርነው። ትውልዱ እኮ ምን ያድርግ? እነዚህ ሰዎች እኛ ጋ ነው አብነቱ፣ ትክክለኛው እኛ ጋ ነው ብለው ነው የነገሩት። ለሱ መንገር ብቻ አይደለም፣ በደንብ ነው ደግሞ ያሰለጠኑት። እነዛም ራሽያዎች እኮ ትክክለኛው ይሄ ስለመሰላቸው ለዛ በደንብ አድርገው PhD ተሰርቶበታል፣ MA ተሰርቶበታል፣ BA ተሰርቶበታል፣ ብዙ ነገር ፊልም ተሰርቶበታል፣ ቲያትር ተሰርቶበታል፣ ስዕል ተስሎበታል። እነሱም የዚህ አዋቂዎች ተብለው ያንን እንደ ትልቅ ዜማ ራሱ ስለቆጠሩት ከፋፍለው ከፋፍለው ቆራርጠው የዚህኛው አዋቂ ገሌ፣ የዚህኛው አዋቂ ገሌ፣ የዚህኛው አዋቂ ገሌ ተብለዋል እኮ። የተመሰረቱት በውሸቱ ላይ መሆኑን ነው ትውልዱ ያላወቀ። ዛሬ ትልቁ ችግራችን እኛም ያልሰራ ነው መስራት ያለብን እየሆነው ባለው ነገር መበሳጨት፣ እሱን ተከትሎ ያንን ዜማ ተከትሎ መቃኘት፣ ያንን ዜማ አሁን እኛ ዜማውን በሌላ ዜማ በትክክለኛው ዜማ መተካት ሲገባን እኛ ራሳችን አንዳንድ ጊዜ ትልልቅ ከበሮ እዛ ማዶ ሆኖ ሲመታ በጣም ትልቁ ወዲያ ማዶ ያለ ግንብ ወይም አጥር በተለይ ጠንካራ ነገር ካለ ያነዝረዋል። የሱ መጮህ ሳያንሰው ዝም ያለውን ግንብ ሁሉ ያስጮኸዋል አብሮ። እና እነዚህ ሰዎች መጮኻቸው ሳያንስ እኔና እናንተንም ደግሞ ያስጮሁናል፣ ይቃኙናል። አሁን እየተቃኘን ያለ ነው በዛ ቅኝት ነው። እኛ ሲሳደቡ እንሳደባለን፣ ሲያጠፉ እናጠፋለን። እነሱ ይሄኛውን ብሔር ሰደቡ ብለን ስናስብ እኛም በዛው ቅኝት ያኛውን ብሔር እንሳደባለን። ቅኝቱ ያው ነው። አንቺ ሆዬ ከዘፈኑ አንቺ ሆዬ እንዘፍናለን። ባቲ ከዘፈኑ ባቲ እንዘፍናለን። ትዝታ ከገቡ ትዝታ እንገባለን። ግጥም ነው የምንቀይረው እንጂ ያው ነው። ቅኝቱን ነው መቀየር። በሌላ ቅኝት ነው አገር ማዳን የሚቻለው። በዛው ቅኝት በጭራሽ አንችልም። በጭራሽ። እስቲ አርበኞቻችን ጣሊያንን የተዋጉበትን መንገድ በአድዋም በ5 ዓመቱም ወረራ አስታውሱት። ጣሊያን በመጣበት መንገድ አይደለም የሄዱት። በጣሊያን ቅኝት አይደለም የቃኙት፣ በሌላ ቅኝት ነው። ጣሊያን በሌላ ቅኝት ነው ኢትዮጵያን የገጠመው፣ እነሱ በሌላ ቅኝት ነው የመጡት። እኛ ብንሆን በጣሊያን ቅኝት ነው መልሰን ጣሊያንን የምንዋጋው። እንደሱ አይቻልም። በዘረኝነት ቅኝት ዘረኝነትን ማጥፋት አይቻልም። በብሔርተኝነት ቅኝት መልሰን ብሔርተኝነትን ማጥፋት አንችልም። እዛ ማዶ አምባገነን አለ ስንል ብዙ ሰው የሚቆጨው የነገሌ አምባገነን ካለ የኛ ብሔር ለምን አምባገነን የለውም ብሎ ነው። ይሄ ተመሳሳይ ቅኝት ነው። ያው ችቦ አይሞላም ወገቧ ነው። ሌላ ምንም አዲስ ነገር አላመጣም። እዛ የብሔር ሚዲያ ሲከፈት ካየን እሱ ትክክል አለመሆኑን በሌላ ሚዲያ አይደለም የምንነግረው። የእኛን አይነት በእኛ ቋንቋ የሚናገር ስለኛ የብሔር ሚዲያ ለምን አልተከፈተም ነው ሰው የሚቆጨው። ይሄ ተመሳሳይ ቅኝት ነው። የብሔር ፓርቲ ካለ የብሔር ፓርቲ ይፈጠራል። የብሔር ጀግና እዛ ማዶ ካለ የብሔር ጀግና እዚህ ይፈጠራል። እዛ ማዶ የሆነ ሐውልት ከተሰራ እዚህ የሆነ ሐውልት እንሰራለን። ይሄ እኮ ተመሳሳይ ቅኝት እኮ ነው። ተመሳሳይ ቅኝት እንዴ! አንድን script እኮ በኦሮምኛም ሰራነው፣ በትግርኛም ሰራነው፣ በአማርኛም ሰራነው። ቲያትሩ ያው እስከሆነ ድረስ ቋንቋ ስለተቀየረ ቲያትሩ እኮ አይቀየርም፣ ያው እኮ ነው። አሁን እኮ እኛ ሀገር script ኡ ተመሳሳይ ነው፣ ተመሳሳይ ነው። ተዋናያኑ በየጊዜው ይቀያየራሉ። ቅድም ከተባለ ከ66ቱ ጀምሮ እስካሁን ድረስ ተመሳሳይ ነው script ኡ። ተጫዋቾቹ ናቸው እየተቀየሩ ያሉት። እንዴ፣ የእንግሊዝ ፕሪሚየር ሊግ እንኳ ቅርጹን ስንት ጊዜ ቀይሯል። የኛ ሀገር ፖለቲካ እኮ ሊቀይር አልቻለም እኮ ፈጽሞ።
እኮ ነው። እስቲ ተመልከቱ፣ አዳዲስ የሚመሰረቱት እንኳ ስራ አስፈጻሚ ኮሚቴ፣ ማዕከላዊ ኮሚቴ፣ ጉባኤ ምን፣ ይሄ እኮ ከመጀመሪያ ከኢህአፓ ዘመን ጀምሮ እስካሁን ማዕከላዊ ኮሚቴ የሌለው፣ ጉባኤ የሌለው፣ ስራ አስፈጻሚ የሌለው የለም እኮ። ያው እኮ ኮሚኒዝም እኮ እንዳለ እኮ ነው። ምንም አልተነካም እኮ። ቅኝቱ ኮሚኒዝም ነው። ሰዎቹ ግን ተቀይረዋል። አዲስ የተወለዱ ይመስላቸዋል። አዲስ ፓርቲ የመሰረቱ ይመስላቸዋል። ያው ነው። እኔ እንዲያውም ቅድም ዶክተር ዳኛቸው እንዳለው ማዋሃድ እስካስፈልገ ይሄ መቶ ምናምን የሆነውን ፓርቲ ቁጭ አድርገን ወረቀታቸውን እስቲ ቁጭ አድርገን ምን ምን ነው ውስጡ ያለው፣ ምናልባት ከፈራሚው ሰውዬ እና ከስሙ በቀር ተመሳሳይ ነው ጉዳያቸው። ፈራሚውንም ሰውዬ እርግጠኛ ነኝ እሱ ይረሳዋል እንጂ አራት ፓርቲ ላይ እናገኘዋለን። ይሄኛው ሲፈርም ነበረ፣ ተቀይሮ ይሄኛውን መስርቷል፣ ተቀይሮ ይሄኛውን መስርቶ እሱ ረስቶታል። Document ብናገላብጥ ግን አንድን ሰው አራት ፓርቲ ላይ መስራች ሆኖ ታገኙታላችሁ። እና በዚህ ቅኝት ሀገር እንዴት ትድናለች? ችቦ አይሞላም ወገቧ ካልተቀየረ አገር አትድንም። አመሰግናለሁ።